ፖሊሶች ነበሩ፣ ተከተሉ
ነበሩ። እኛ እዛኛ ሮጥን ወደዚህ መጣን፣ አመለጥን።
ምንም ካላደረጋችሁ ለምን እንደምትሮጡ?
እንዴ እዛ ላይ
ይገሉን ነበር፣ ሊደበድቡን ነበር። ፖሊሶች እየሮጡ እኛን እያከታተሉን መጡ።
ቆይ እኔን ልታሰር ትፈልጊያለሽ እንዴ አንቺ? ለእኔ ምንም መስዋዕት መክፈል አትፈልጊም እንዴ?
ኧረ በእናትህ ይፋ
አክስትሽ ሌላ ቦታ ትሂድ፣ አክስትሽ ሌላ ቦታ ትሂድ።
ከቤት ውጭ ነው እንዴ የምላት?
ምን ችግር አለው? ምን ችግር አለው? ለአንድ ሳምንት እንዴ።
እሺ በቃ 200,000 ብር ስጪኝ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች ቤተሰቦች እንዴት ናችሁ? እኛ አለን። ክብሩ ይስፋ መድኃኒዓለም።
ደህና ደህና ነን፣ ያው አለን።
ዛሬም ከካሌባ ጋር መጥተናል። እንግዲህ ቤተሰቦች እናንተ በያላችሁበት ቸር፣ ሰላም፣ ጤና፣ ፍቅር ወደ ቤታችሁ ይግባላለሁ። እንግዲህ ቤተሰቦች ያው ዛሬ ካሌባዬ ትናንትና አይታችሁታል። ዛሬ ግን በራሱ ቤት 8000 ሰው ባፈራው ቤት ላይ ካሌባ በራሱ ቻናል ዛሬ መጥቶላችኋል ማለት ነው። እስቲ ለራስ ቤተሰቦች ለራስ ለ8,000ዎቹ ያው 8,000ዎቹ subscribe ያደረጉ አንተ የሚወዱና አንተ የሚከተሉ ናቸውና እስቲ ለእነሱ ሰላም በላቸው።
እሺ እንግዲህ ውድ የተከበራችሁ ነው የተወደዳችሁ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ። ይኸው አለው ብዙ በእርግጥ ከተከፈተ በኋላ ወደ እናንተ አልመጣሁም። ዛሬ እንግዲህ በአዲስ መልክ ወደ እናንተ ከይፋ ጋር ብቅ ብለንላችኋል ማለት ነው።
እና ቤተሰቦች 8,000 የካሌባ አድናቂዎች ቤተሰቦች በጣም በጣም እናመሰግናለን። ይሄ ሁሉ የሆነው በእናንተ ነው። ዛሬ ዋነኛ የመጣሁት ያው ካሌባ ከዚህ በላይ የሚገባው ሰው ነው እና 8,000ም አንሶ ምናምን አይደለም፣ በጣም ትልቅ ነገር ነው። ያው YouTube የምትሰሩ ሰዎች ታውቁታላችሁ፣ 8,000 ማለት ምን አይነት ዋጋ እንዳለው ታውቁታላችሁ። 8,000 ማለት ቀላል አይደለም፣ በጣም ትልቅ ነገር ነው። ለሱም በጣም በጣም እናመሰግናለን ካሌባ እዚህ ደረጃ ስላደረሳችሁት በጣም ከልብ ከልብ እናመሰግናለን። አሁን ደግሞ እዚህ ቪዲዮ እስከ 20,000 ካሌባ መግባት አለበት፣ ይገባዋል።
ግድ ነው ግድ ነው
ግድ ነው። እና ሁላችሁ subscribe ያላደረጋችሁ ቤተሰቦች ይህንን ቪዲዮ እያያችሁ subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑን። ካሌባዬን 20,000 አስገብተ ነው 20,000 ደግሞ በደማቅ የምናከብረው ይሆናል። የማታሳፍሩን እርግጠኛ ነኝ። ወደ እናንተ የመጣ ነው በተለየ ሀሳብ ነው።
በሚገርም idea ነው።
እኔና ካሌባ በአሪፍ ሀሳብ ነው የመጣ ነው። ትናንትና እናት ፍቅርና ካሌባ በመሆን prank አድርገውኝ ነበር።
በጣም ተንለት ነበር። ታውቃላችሁ ቤተሰብ
በጣም አስደብረውኝ ነበር። በጣም ደብሮኝ ነበር የሄድኩት። በተለይ እናት ፍቅር ላይ በጣም ደብሮኛል። እንዴት እንደዚህ ታደርጋለች ብዬ ያው አላሰብኩም ነበር። ግን ካሌባን ወስጄ ሳናግረው idea ውም ሁሉም ነገርም ያመጣችው እሷ ናት፣ እኔ ምንም የማውቀው ነገር የለም አለኝ። እንደዛ ከሆነ ብዬ ዛሬ እናት ፍቅር ልንሰራላት ነው። ያው በሀሳቡ ተስማምቷል።
በጣም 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 ጀዴ በደንብ ነው የምናነዳት
እና ቤተሰቦች ልናርበተበታት ነው። እኔ እንጃ
ትነቅላለች። ከባድ ነው ሀሳቡ።
እኔ ያው የመልስ ምቴ ከባድ ነው ብያታለሁ። ከዚህ በፊትም ተይ ይቅርብሽ፣ እንደዚህ አይነት ነገር አንስራ ይቅርብን ብያት ነበር። እሷ እምቢ አለች ማለት ነው። አስቸገረች እና ያው ያስቸገረ ሰው ነው ትንሽ መቆንጠጥ አለበት። ያው እኔ ድሮ ጋሺ ሳጠፋ ይቆነጥጠኝ ነበርና ዛሬ እናት ፍቅርን ልንቆነጥጣት ነው አይደል?
በሚገባ።
እና ውድ ቤተሰቦች ሀሳቡ ምን መሰላችሁ? ያው እኔና ካሌባ ሆነን የሆነ ቦታ ሄደን ነበር። እዛ ቦታ ላይ ግርግር ነበር እና በግርግሩ ሰዓት እቃ ጠፋ እና እቃ የጠፋው ሰው ባለቤት እናንተ ናችሁ የወሰዳችሁት አሉን እና የእቃው ግምት ደግሞ ሲነገረን 200,000 ብር ነው። እና በዛ ሰዓት እኛ አምልጠን የመጣ ነው ወደዚህ፣ በሆነ በኩል አድርገን አምልጠን ወደዚህ መጣ ነው። በጣም ጨንቆነን የምናደርገው ጠፍቶና ፖሊሶች እየተከተሉን ነው እና
ፎቶአችን ሁላ ምናምን ተለጥፈዋል ምናምን
ቲክቶክ ላይ እየተዘዋወረ ነው ፎቶአችን እና እዛ ፎቶ አንስተውን ነበር። በጣም ግራ ገብቶናል። ይሄ ወሬ ደግሞ እኔ family ጋር ምናምን እንዲደርስ አልፈልግም እና ከቻልሽ የሆነ ነገር አድርጊልን እና ነገር እንዳታለን ካሜራ እንደብቃለን።
ከቻልሽ 200,000 ብሩ ስጪኝ፣ ካልቻልሽ ደግሞ ለትንሽ ጊዜ ቤትሽ ላይ ደብቂ።
አዎ እዚህ ካላደረግሽ እንታሰራለን። ፖሊሶች እየመጡ ነውና ሰፈራችንን ያውቁታል፣ እየመጡ ነውና በቻልሽው አቅም ተባበሪን፣ ወይ ብሩን ስጭን ወይም ደግሞ
ለአንድ ሳምንት አንቺ ጋር እንቀመጥ
እንቀመጥ እና አኑሪ ምናምን እንላታለን እና ጭንቅ ነው እናደርጋት።
በጣም
እኔ እንጃ የሚጨንቃትና ነገር ይመስለኛል።
ኧረ በስመ አብ ሀሳቡ ራሱ በጣም የሚገርም ማለት ይከብዳል። ሀሳቡ በጣም የሚከብድ ሀሳብ ነው። እሷ ደግሞ ትንሽ ለመቀበል ይከብዳታል ብዬ አስባለሁ። የምታሳየው action
አብሬያችሁ ታሰራለሁ እንዳትለኝ፣
የምር እንደዛ እንዳትል
የፈራሁት እሱ ነው። ያው ታምነናለች ብዬ አስባለሁ። ምክንያቱም እኔና ካሌባ ትላንትና ቪዲዮ ላይ ካያችሁት አብረን ነበር ነው። ከዛ በኋላ አልተመለስንም። ይህ ሀሳብ አመጣን። ለምን እሷ ጋር ከምንሄድ ነገ እዛው ለምን አንድ ቪዲዮ አንሰራ ምናምን ብለን አሰብን።
እና ቤተሰቦች አላገኘናትም እናት ፍቅር ለማለት ያክል ነው። ታምነናለች ብዬ አስባለሁ። ውድ ቤተሰቦች በድጋሚ ቤተሰቦች ለካሌባ ያው የቪዲዮ ካሌባ ቤት ነው የሚለቀቀው። ለካሌባ አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉት። አሪፍ አሪፍ ሀሳብ ይዞላችሁ ይመጣል። እንጠብቃታለን ማለት ነው። ሌላው ደግሞ አንተ እዚች ጋር አትጠብቅ አታገርጣን ይሁሉ አስበን እና እስኪ ደብቅ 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 በለን ምን ማትታዩበት ወደዛ ስውር ስውር በለን እንዳታስፎግርብን ይሄ ሁሉ ለፍተን።
ሰወር በለን አዎ እንዴ
ታስረናል ታስረናል፣ ልንታሰር ነው፣
ሊፈረድብን ነው፣ እድሜ ልክ ምናምን እንግዲህ
ሊፈረድብን ነው። እንዲህ እናድርጋ ካሌባ፣ እኔ አንተ ጠብቀት፣ እኔ እየሮጥኩ ልምጣ ለማስመሰል ማለት ነው፣ reality ለማስመሰል ወይም ደግሞ አንተ እየሮጥክ ነህ ከሆነ ቦታ ማለት ነው፣
ምን ፎቶአችን ተለጥፏል ምናምን
ወይ አንተ በለ ወይ እኔ ልበለ በቃ እንደዛ ከሆነ አንተ በለ ሂድና ማለት ነው።
አይቻል እንደፈለግ
ልክ እሷ መምጣቷን ስታውቅ እየሮጥክ ና ይፋ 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 ቲክቶክ ላይ ፎቶአችን ተለቀቀ ምናምን ምናምን ነገር ብለህ ቀውጠው።
በቃ peace ይኸውልህ፣ አንተ ይኸውልህ እየሮጥኩ ስመጣ ኧረ ካሌብ ደውሎልኛል ምናምን ስልኬ ተረጋጉ እየተደወለ ነው ምናምን ብለህ በደንብ አንተን አድርግ።
አይ በቃ ና peace ከ2 ደቂቃ በኋላ ምናምን ና ካሌባ ተደበቅ ብለነዋል። እዚህ ሌላ ሀሳብ አምጥተናል። ነገሩን ለማሳመን አክል ማለት ነው። ዛሬ እናርበተብታታለን ነው በቃ ምላችሁ ቤተሰቦች።
ቆንጆ ቢኖር የሚደነቁበት ለእኔ ሌላ ነሽ አንቺ እኮ ማለት የልቤን ሰማይ ጨለማ ሽሮ ብርሃን በሞላ ልዩ ተፈጥሮ በዚህ ጨረቃ ምልልሻለሁ።
ልብህን አጠፋህ እኮ አንተ። ምን ሮጠህ ነው?
ሳምባዬን ይጠፋል።
የምር እኔ እንዴት እየሮጥኩ እንደመጣ ይበዛ።
ወይኔ ኧረ
ካሌብስ ካሌብስ
ጨንቆናል፣ ጨንቆናል። እየተከተለን ነው።
ሌባ ምን
ምንድን ነው የምትስቂው አንቺ? እንደዚህ ጨንቆኝ እኔ ትስቂያለሽ እንዴ አንቺ?
እንዴ ነው ምን ሆነህ ነው?
እና ትስቂያለሽ? ልትስቂ ነው እንዴ የጠራሁሽ እኔ?
እሺ ማን ነው የሚከተልሽ? ተረጋጋሽ። ማን ነው?
ካሌባ መጡ።
ኧረ ወይኔ
መጡ። ወይኔ ዛሬ መሞታችን
ኧረ ይፋ ጉዳችን ነው ዛሬ ምንድን ነው የሚሻለን ይፋ?
መሞታችን ነው። እኔ ምን አውቃለሁ? ቆይ ምን እየተከተሉ ነበር?
ኧረ እየተከተሉ ነው፣ እየመጡ ነው።
እና ማን
ደግሞ ብዙ ናቸው ፖሊሶች እየተከተሉ ነው። ሄዱ አዎ በጣም ብዙ ናቸው።
ፖሊሶችም አሉ። ወይኔ ወይኔ ፖሊሶችም አሉ።
ኤፍሬም ብዙ ፖሊሶች ናቸው እየተከተሉ ነው። ምንድን ነው የሚሻለው? ወይኔ ሄዱ
ቆይ አንዴ እኔን ስማኝ። ቆይ እነማ ብዙ ናቸው?
አረ በጣም ብዙ ናቸው። ደግሞ ፎቶአችን አላየሁም ሚዲያ ላይ
በቃ ስለሮጥን ነው እኮ በእናትህ ስለሮጥን አይተውን ነው
የሮጣችሁት እናንተ።
አረ እየተከተሉ ነው። የሆነ ነገር እንፍጠር።
ተጣልታችሁ ከሰው ጋር?
አረ አልተጣለንም።
አንተ ለምን አትናገረው? ምንድን ነው
ሄዱዬ? አንተ አልነገርካትም እንዴ?
አልነገርኳትም። አሁን ነው የመጣችው።
ድንገት የሆነ ገበያ መሀል ትናንትና ተገኝተን ነበር። ከዛም በኋላ እንደ ድንገት
በቃ ይኸውልሽ ግርግር ቦታ ነበረን። ከዛ እዛች ጋር ዕቃ ጠፋ።
አይ መጀመሪያ ተረጋጉ። አሃ
እንዴት እንረጋጋ? ሄዱ እንዴ እየተከተሉ እኮ ነው።
ስሚ በቃ እኔን ስሚ። እሺ እኔን ስሚ። ይኸውልሽ በቃ ግርግር ቦታ ነበረን የነበር ነው። እዛ ቦታ ላይ ዕቃ ጠፋ።
ምን ልታደርጉ ሄዳችሁ ነው እናንተ እዛ?
እዛው ነበረን እኛ እዛው አካባቢ ነበረን።
እሺ
በቃ ከዛ እዛ እቃው ጠፋ። እዛው ቀስቶ እናንተ ናችሁ ስላችሁ ተባልን።
ከዛ ሮጣችሁ።
ከዛ ፎቶ አነሱን እንጂ እዛው ፎቶ አንስቶ ምናምን ነገር
እቃው ደግሞ ሲገመት እንደ ድንገት 200,000 ብር ነው።
200,000 ብር እዛው አምጡ አሉን።
እየቀለድን አይደለም። ሄዱ የምራችን እኮ ነው። 200,000 ብር አምጡ እዛው ግርግር
200,000 ብር ከጠፋ ነው የምትሉት?
የ200,000 ብር ዕቃ ጠፍቷል እናንተ ናችሁ የወሰዳችሁት እያሉን ነው።
እና ቆይ ማነው አሁን እያሯሯ እዚህ ሰፈር እንደሆናችሁ?
ከዛ ወዲያው ገበያ ማዕከል ስለሆነ ፖሊሶች ነበሩ ተከተሉ
ፖሊሶች ነበሩ። እኛ እዛ እኛ ሮጥን ወደዚህ መጣን አመለጥን።
ምንም ካላደረጋችሁ ለምን እንደምትሮጡ?
እንዴ እዛ ላይ
ይገሉን ነበረ፣ ሊደበድቡን ነበር። ፖሊሶች እየሮጡ እኛን እያከታተሉን መጡ።
ቆይ እኔን ልታሰር ትፈልጊያለሽ እንዴ አንቺ?
ዝም ብሎ እኮ ሰው አይታሰርም። ቢያስሩም እኮ ይፈቷቸዋል። ታዲያ
ማለት
ሄዱ አንቺ አልገባሽም ነው ይኸውልሽ፣ አንቺ አልተረዳሽንም። ሰዎች እየተከተሉ ነው፣ ፖሊሶች እየተከተሉ ነው። ስለዚህ እኛ ምን እናድርግ? እየተከተሉ ነው።
ወይኔ ፍሬ፣
አሁን ያለን አማራጭ ምንድን ነው? እቃው እኛ ማለት
እቃው አናውቀውም። እኛ እኮ ምንም የምናውቀው ነገር የለም።
እቃ እኛ አልወሰድንም።
እና በቃ
እቃ ጠፍቶናል ነው ያሉት። የት ነው የምንሄደው?
ፖሊስ ጣቢያ።
እንዴ ፖሊሶች እየፈለጉን ነው እያለሽ አሰሚንም እንዴ?
ምን ነክቷ ተረች ፖሊስ ጣቢያ እንሂድ። እኛ እኮ ማለት የሆነ መፍትሄ ካመጣሽ ብለን ነው
እኮ አይደለም። ፖሊስ ጣቢያ እንሂድና ፎቶአችን ተለጥፏል። እኛ ምንም የምናውቀው ነገር የለም። እቃ ጠፋ።
እዛው ነው የሚያስሩን፣ እዛው ነው የሚያስገቡን።
እዛው ነው
እና ይሰሩን በቃ። ከዛ ምንም እኮ አላደረግንም።
ምን ማለት ነው ይሰሩን?
ወስዳችኋል እንዴ እቃ እናንተ?
እንዴት ነው አንቺ እንዴት ነው ይሰሩ የምትይው?
አንቺ ቆይ እንዴት ነው የኛ መታሰር በጣም ያስደስትሻል እንዴ?
ማሰር እንደዚህ ቀላል ነው እንዴ?
እኛ ላለመታሰር አይደል እንዴ የመጣ ነው እዚህ? አንቺ ነይ አስቸኩለን የጠራንሽ ለምንድን ነው?
እንደዚህ ትያለሽ ብዬ እኔ በጣም ነው ያፈርኩብሽ። ይሰሩና ትላለች እንዴ? በቃ ሌላ ሰው እንጥራ በእናትህ።
እኛ ግን
እኔ እኮ እሷ መፍትሄ ታመጣለች ብዬ ነበር። በእናትሽ በቃ ዝም በይ በእናትሽ። በጣም ነው ያናደድሽኝ። እንደዚህ ትያለሽ አልገመትኩም ነበር እኔ እንደዚህ ትያለሽ ብዬ።
አይደል እኔ እኮ ምንም ስላላረጋችሁ
ምንድን ነው ስላላረጋችሁ ነው የምትይው እንዴ? እና መጀመሪያ አንቺ እኮ ይሰሩ እያልሽ ነው አይደል እንዴ? እንዴት እንደዚህ ትያለሽ?
ይሰሩ እኮ
ይሰሩ እያልሽ ነው። እኛ አንቺ እኮ እኛ እኮ ስለጨነቀን ነው እኮ የደወልንልሽ።
ወይኔ ጌታዬ ሆይ ካሌባ፣ እኔ እኮ ያልኩት ማለት ነው ምንም ስላላደረጋችሁ ብትታሰሩ
አሁን በዚህ
ማለት ነው ለምን እንታሰር ባላደረግነው ነገር
ፖሊሶቹም ሊሰሙን ፈቃደኛ አይደሉም። ሰዎቹም ቆመው በስነ ስርዓት ሊያዋሩን ፈቃደኛ አይደሉም። በሰዓቱ ግርግር አነሱ። ፖሊሶች አካባቢ ላይ ነበሩ። በቃ ሊያስሩን ወዲያው social media ላይ ፎቶችን ተለቀቀ።
ስመኛ ይኸውልሽ፣ አንደኛ ስንሮጥ አይተውናል። ስንሮጥ ደግሞ ሌባን ይመስል ናቸው።
ለምን ሮጣችሁ?
ለምን ሮጣ? ለማምለጥ ነው። አይሮጥ እዛው ይሰሩን እንዴ?
እንገደል እንዴ? እንሞታ እንዴ? እና ታዲያ ምንድን ነው አንቺ ብለን ነው የመጣ ነው?
አንቺ ብለን የምትደስት ያለሽ እንዴ? በቃ ተው፣ እሷ ትሂድ። እንደውም ሂጂ በቃ እንዴ።
እንደውም ሂጂ
ሌላ ሰው አንዴ ሌላ ሰው ታውቀው ሰው የለም። በእናትህ
የት ልትሄዱ ነው? ቆዩ እንዴ ከሄድንም አብረን ነው የምንሄደው።
ናቲ ጋር እንደውልለት እንዴ? አይደለም አንቺ
እና አንቺ ብዙ እንደዚህ የምታደርጊ ይኸውልሽ በቃ ስሚ፣ የምትሰሚ ከሆነ ስሚ።
እሺ ምን ላድርግ? እሺ
በቃ እኛ አሁን ማለት ነው በቃ መታሰር ምናምን አንፈልግም።
እና ምንድን ነው
ይኸውልህ ኤፍሬም አንተ ስልክህን ዝጋው፣
ይኸውልሽ መፍትሄው በቃ እኔ ስልኬ ዘግቼዋለሁ። መፍትሄው ምን እንደሆነ ታውቂያለሽ?
ስልክ አይሰራም እንዴ?
አዎ ይኸውልሽ መፍትሄው ምን እንደሆነ ታውቂያለሽ? 200,000 ብር ወይ ካለሽ ስጭን፣ ወይም ደግሞ ማለት ነው ለአንድ ሳምንት ጊዜ አንቺ ጋር እንኑር።
አይደለም ለምንድን ነው ባላረጋችሁት ነገር
ለምን ማሰብ ከኛ መታሰር አንፈልግም። ደግሞ ሚዲያ ላይ ያውቁኛል እና ቃለን ኤፍሬም ብለውኛል። ያስፈልገን ነገር አንደኛ ወይ 200,000 ብር ካለሽ 200,000 ብር ስጭን።
ታመጣለህ 200,000 ብር እንዴ?
እንዴ ለኛ አንቺ ለኔ ምንም መስዋዕት መክፈል አትፈልጊም እንዴ?
ኧረ በእናትህ
አይደለም መስዋዕት መክፈል አትፈልጊም ወይ?
እኮ እኔ አብሬ እኔ እታሰራለሁ።
ለምን ትታሰሪ? እኔ መታሰር አልፈልግም። እንዴ መታሰር ብንፈልግ ኖሮ ለምን መጣን እዚህ?
እሺ እኔ እታሰራለሁ። እኔ ልበል ሲጠራ
ለምን
እኛ ፎቶችን ተለቆ እንዴት አንቺ እንትን ያለሽ አይቻልም።
ምን ነክቶሻል? አንቺ ጋር መኖር እንፈልጋለን ለአንድ ሳምንት ጊዜ። ምንድነው አንቺ አካበርሽ እኮ አካበርሽ እኮ በጣም አካበርሽ።
እንዴ ሳምንት ሁለት
በቃ ነገሩ እስከሚጣራ ድረስ እንዴ
አንቺ ጋር መሆን የምችልበት መንገድ
ከማለት ከዛስ ምንድነው? ቆይ እኔ ታሰራለሁ ምናምን ብለሽ ፈርተሽ ነው?
እኔ ከፈለግከው አሁን የምታሰርልሃለሁ፣ ችግር የለውም። እንዴ
እኔ እንድትታሰሪ አልፈልግም፣ እንድትታሰሪ አልፈልግም። በቃ ማለት ምንም ሰርቃችኋል እኮ እያሉ ነው።
ምንም አላደረግንም እኮ
ይኸውልሽ አንቺ ጋር ነው ህግ ጋር ይኸውልሽ፣ እኛ ተይዘናል፣ ፎቶአችን ተፖስቷል። ስለዚህ የሚያስፈልገው 200,000 ብር ካለሽ ስጪን፣ ካልሆነ ደግሞ ለሁለት ሳምንት ለአንድ ሳምንት ነገሩ
እስኪጣራ ነገሩ እስኪጣራ ድረስ
እኔ እኮ እያልኩ ምንም ካላደረጋችሁ ካልሰረቃችሁ ካልጠፋ ለምን 200,000 ብር
በቃ ተው ተው በቃ እኔ
ቢያንስ ስራችንን እንድንሰራ ቢያንስ
እኔ እኮ አንዋር ስልክ አላነሳም ስላለኝ ነው እንጂ እኮ ማርቆስ ጋር ደውልለት ነበር። በእናትህ ቆይ ማርቆስ አንቺ በእናትህ ተይ በቃ እኔ በጣም በቃ እየተረዳሽኝ አይደለም።
እየተረዳሽኝ አይደለም። በቃ
እኔ እየተረዳሽኝ አይደለም። በቃ ወይ ተረጂኝ እንዴ ለምን አትረጂኝ?
ወሬውን አታባዛው
እኮ ለምን እኔ ወሬውን እያባዛሁት አይደለም።
ስልክ አትደውል፣ ወሬውን ለሰው አታውሩ።
እየተረዳሽኝ አይደለም እኮ ነው።
የሆነ ቦታ እንሂድ። እኔ ቤት መሄድ አንችልም አሁን።
ለምን አንችልም? አንቺ
ቤት እኔ ጋር ናት።
እና ምን ችግር አለው?
ምን ችግር አለው? እና አክስትሽ ወይ ሌላ ቤት መኖር አትችልም እንዴ?
መጡ ብትለኝስ ምን ልላት ነው? እሺ
አክስትሽ ወይ ሌላ ቦታ ትኖርኝ ለአንድ ሳምንት
እንዴ? አይደል? ሌላ ሰው የለም። ስለዚህ ምን ችግር አለው?
ህግ የምታውቁት ነገር የለም እንዴ?
ምንድን ነው?
ተጣርቶ ትወጣላችሁ። ምን ችግር አለው?
ለእኔ መታሰር አልፈልግም እንዴ ኤፍሬም እስር ቤት ገባ ቢባል ነገር ወሬም እንዲሰማ አልፈልግም።
እና ምንም ባላደረግከው ነገር እየሸሸ ልትኖር
ይኸውልሽ እኛ እኮ መታሰር ብንፈልግ አንደኛ አንቺ ጋር አንደውልም። ነገሩ ወዲያው እዛው እስር ቤት መግባት እንችላለን። እኛ መታሰር አንፈልግም። መታሰር ብንፈልግ እዚያው ነገሮች ማስተካከል እንችል ነበር። እስር ቤት እንገባ ነበር። ይኸውልሽ መረጋጋት አንችልም። ሄደን ተነሺ ነው ምን ሆነሽ ነው?
እኛ መረጋጋት ብንችል ኖሮ እኮ ባሉ አንቺ ጋር አንደውልም ነበር።
አንቺ ጋር በቃ ሌላ ቦታ መሄድ አንችልም። ሌላ ቦታ መሄድ
በቃ አክስትሽ ማለት ነው። አክስትሽ ሌላ ቦታ ትሂድ። አክስትሽ ሌላ ቦታ ትሂድ።
ከቤት ውጭ ነው እንደ የምላት ኤፍሬም።
ምን ችግር አለው? ምን ችግር አለው? ለአንድ ሳምንት እንዴ።
እሺ በቃ 200,000 ብር ስጪን።
200,000 ብር ታመጣለህ ኤፍሬም።
አይ ነገሩ በጣም ቀለል አድርጋ ነው መሰለኝ። ይቺ አንቺ
በቃ በቃ ተይው ሂጂ በቃ። እናመሰግናለን። እሺ ስለትብብርሽ እናመሰግናለን። በቃ
ካሌብ ለምንድን ነው እንደዚህ የምትለኝ? 200,000 ብር ታመጣለህ ኤፍሬም።
በቃ አይ እኛ እኮ አሁን 200,000 ብር ማምጣት ካልቻልሽ ማለት ነው ቤትሽም ልታስቀምጪን ፈቃደኛ አይደለሽም ማለት ነው። በቃ ተይው። እኔ እንደዚህ አይነት ሶስት አትመስለኝም ነበር እና ምን ችግር አለው?
እኮ ሰው ስላለ
አንድ ሳምንት እሷ ሌላ ቦታ ብትቀመጥ ምን ችግር አለው?
አዳምጠኝ። እንደ ትልቅ ሰው እኮ እያወራሁ ነው ፖሊስ ጣቢያ እንሄዳለን።
እኮ እኔንም አዳምጠኝ። አልሄድም አልሄድም አልሄድም።
ፖሊስ ጣቢያ ይኸውልሽ ደግሞ አክስትሽ በቃ ወደ ቤቷ ለጊዜው ትሄዳለች።
ለምንድን ነው የማትሄጂው?
ለአንድ ሳምንት ሌላ ቦታ እሷ የሆነ ቦታ ትቀመጥ፣ እኛ አንቺ ጋር እንቀመጥ። ምን ችግር አለው? ቆይ አንቺ ብትተባበሪን
ብንያዝስ?
ለዛ ነው የፈራሽ። በቃ ሂጂ ተዋት፣ ተው፣ እኛ ሌላ ቦታ እንሂድ።
አሁን እንሂድ።
አብሬ ነው ያልኩት። ኤፍሬም ምን ነው እንደዚህ የምትለው?
ምንድን ነው ብንያዝስ ምናምን የምትይው? አንያዝም። አንቺ ጋር ማን ያውቀዋል?
መደበቅ መፍትሄ አይደለም።
መፍትሄ ነው። በቃ ለአንድ ሳምንት መፍትሄ ነው። መደበቅ መፍትሄ ነው። በቃ ለአንድ ሳምንት።
ኤፍሬም በእናትህ እኔ ጨንቆኛል። እግዚአብሔርን እየጨነቀኝ ነው እንዴ
እኮ በቃ ምንድን ነው የሚጨንቅሽ አንቺ? አንቺ ጋር
አሁን አንቺ ቆይ ቤትሽ ልታስቀምጪ ፈቃደኛ አይደለሽም?
እኔ እኮ መች እኔ ቤቴን ቢያልኩ አታስፈራሩኝ?
እና ታዲያ እሺ አሁን ለምንድን ነው እንደዚህ አይደለም ቤትሽ ልታስቀምጪ ፈቃደኛ አይደለሽም?
እኛ እያስፈራራንሽ እኮ አይደለም።
ምር ያስጨነቃችሁኝ ነው በጣም።
በቃ ምንም ከኛ በላይ ምንም አልተጨነቅሽም።
ሄዱ እኛ የደረሰብን ስላላየሽ
እሺ አሁን ስንሄድስ ቢይዙንስ?
እነማን እኛ ይኸውልሽ በዚህ ተደብቀን
መኪና ጓደኛችን አለን፣ እንጠራዋለን።
አዎ በቃ ችግር የለውም። ቶሎ ለምንድን ነው መኪና የምንጠራው? እንሮጣለን በዚህ በኩል ከዛ እነሱ ጋር ቶሎ እንደርሳለን።
በቃ መሮጥ ማምለጥ እንችላለን። እነሱ በዚህ ነው ያባረሩን፣ እኛ በዚህ ነው።
አዎ ምን ችግር አለው? ከዛ እናንተ ጋር ቶሎ እንገባለን።
ሌባ ናችሁ ብሎ ነው የሚይዙን። እኔ
እነሱ አተሰኛ አሁንም እኮ ሌባ ተብለናል። እየሰማሽን አይደለም እንዴ?
አሰሚንም እንዴ?
ዝም ብላችሁ እኔን እመኑኝ። ኤፋይ ፖሊስ ጣቢያ እንሂድ። ዝም ብለህ
አንተ በቃ እንሂድ፣ እንሂድ፣ በቃ እንሂድ፣ እንሂድ።
እሺ በቃ እሺ።
ምንድን ነው ፖሊስ ጣቢያ ልታሳስሪ ነው እንዴ አንቺ?
ሀሳብሽ ምንድን ነው? ከእነሱ ጋር ትብብራለሽ እንዴ?
ይለቋቸዋል እኮ። እሺ እሺ እንሂድ በቃ እኛ ቤት።
ምንድን ነው የሚለቁን እንዴ? የት ነው እንሄደው?
እኔ ቤት እንሂድ እሷን ለማስረዳት ምናምን ሞክር አይሻልም
እኮ አክስትሽን ታስወጫታለሽ እኮ ነው። በቃ እሷ ጋር እንሂድ አይደል?
አዎ ይሻላል።
በዚህማ በዚህ እንዴ መጣ
ፖሊሶች በዚህ ነው በቃ በዚህ እንሂድ።
በዚህ ነው የመጡት።
ነይ።
ኧረ እንደዚህ እንደ እየሮጥን ነው የምንሄደው። በኢየሱስ አንተ ምንድን ነው ምንድን ነው ምንድን ነው
ምንድን ነው? ተረጋጊ ነያ ተረጋጊ። ፖሊሶች መጡ። ይኸውና ፖሊሶች ናቸው። ነይ ይኸውና እሷ ናት የሰረቀችው። እሷ ናት። ና እናስይዛታለን።
ግድ ነው ግድ ነው ግድ ነው።
ነይ አንቺ ነሽ የሰረቅሽው። ነይ አንቺ ነሽ የሰረቅሽው። ነይ አንቺ ነሽ የሰረቅሽው። እቃውን የሰረቀችው እሷ ናት።
እሷ ነች። አንቺ ነሽ እቃውን የሰረቅሽው።
ነይ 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 እቃውን የሰረቅሽው አንቺ ነሽ። ልታመልጪ ነው፣ ልታመልጪ ነው። ይኸውልሽ ከፖሊሶች ብታመልጪ ማለት ነው ከእነሱ አታመልጪም።
ተሰርቶላታል።
ነይ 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 ነይ።
እኔ ኤፍሬም በቃ እግዚአብሔር እኔ አንተ ማመን ላቆም ነው ከዚህ በኋላ። እኔ እኮ ምር ጨንቆኛል እንዴ።
ምንድን ነሽ?
ዝም በል አንተ እገልሃለሁ። እሺ
Prank ተደርገሻል።
ደግሞ ከየት ነው የመጣው? ከየት ነው የነበርከው? ከየት ነው የነበረው?
እዛ ነበር።
ምንድን ነው የተፈጠረው?
ውድ ቤተሰቦች እናት ፍቅርን prank አድርገናታል። Prank ተደርገሻል።
ተሳክቶልን በስመ አብ።
እንደው መቼ ነው አንተ prank የምታቆመው?
አባቴ
አባቴ አባቴ አባቴ
ተሳክቶልናል፣ ተሳክቶልናል።
እንዴ
አሁን 200,000 ብር ትሰጪናለሽ አትሰጪንም?
የምን አባው 200,000 ነው? ይኸውልህ እናንተ ማሳሰር ነበረ።
አትሰጪንም? አትሰጪንም?
ምንድን ነው? ቆይ እሺ prank ነው?
አዎ ማርያም
ማርያም እኔ ከቤት እንዴት እየሮጥኩ እንደመጣሁ እኔ
ተሳክቶልናል። የምር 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 ደስ ብሎናል። ኤፊ ግን ጀግና ነሽ።
እና እኔ ግን በምናወራበት ሰዓት እሺ
እና አንቺ እኔን አስቀይመሽ ብቻ ማለት ነው እንትን ልትይ ትናንትና እንዴት እንዳስቀየምሽኝ
በነገራችን ላይ የእሱ ሀሳብ ነው። እሺ የእኔ ሀሳብ አይደለም። እንደዚህ እንዳታኮርፊ፣ የእሱ ሀሳብ ነው።
የኔ ሀሳብ ምን ልታመጪ ነው? ምን ልታመጪ ነው? የኔ ሀሳብ ምን ልታመጪ ነው? የኔ ሀሳብ
አሁን እንኳን እንዳትደባደቡ፣ አሁን እንዳትደባደቡ፣ ሌላ ጊዜ ትደባደባላችሁ
ነው እንዴ? አንተ አለህ ለነገሩ
ነበር በጣም እንዴ
ግን አሁን አሁን ግን ምን ተሰማሽ?
በዚህ መጣ ሲለኝ እኮ እኔ እኮ
ለቤተሰቦች ነገር የለም።
አይ በቅርቡ ሟች ነኝ። በ prank ብዛት ሊገለኝ ነው ይሄ ልጅ። እባካችሁ አድኑኝ።
ነይ እናድንሻለን።
እናድናታለን።
እናድናታለን።
አዎ እናድናታለን።
እና ወደ ቤተሰቦች
እቃው ግን ምንድን ነው?
እቃው ሀሳቡ ነው፣ idea ው ነው። እቃው ሀሳቡ idea ው ነው።
Idea ው
200,000 idea ው ነው።
ደግሞ እኔ 200,000 ከየት ላምጣ?
እና ውድ ቤተሰቦች እንግዲህ እናት ፍቅርን prank አድርገናታል። ደስ የሚል prank አድርገናታል። እናንተም እንደተጨነቃችሁና እንደተዝናናችሁ ደስ ይላል።
ምንም ደስ አይልም።
ያው comment ላይ ደስ ይላል የሚልና ደስ አይልም የማይል
እባካችሁ አንተ እኔ እኮ እኔ ነኝ የምሻልህ።
ይሻላል። የምር የምሬን ነው እንዴ። ትናንትና በነገራችን ላይ እሱ በጣም ከአንቺ ከተለየው በኋላ በጣም ነበር እያለቀቀሰኝ ነበር። በጣም አኩርፎ እሱን ለማጽናናት ብዙ ነገር አድርጌያለሁ።
አሳዘነህና እኔን ሽጠህ ከሱ ጋር አብረህ
እንግዲህ ምን ነው?
መሸጥ ማለት
መሸጥ ሳይሆን ያው ጓደኛ ነው።
በ200,000 ብር።
አይ ነው አንቺ
100,000 ብር
በኋላ
50 50።
ኧረ እባክሽ ከኛ እኩል 100 100 ልትካፈል ከኛ ጋር እየተዝናናችሁ እየተጨነቃችሁ ስለነበረ
ደላላ እናስገባ።
ቁርስም ምሳም አልበላሁም እራትም የምበላ አይመስለኝም።
አሁን በእኛ ውጭ
ችግር የለም።
ከ200,000
ጥግብ ነው የምናደርግሽ።
ሙሉ
እና ውድ ቤተሰቦች እንግዲህ prank ኣችን ይህንን ይመስል ነበር። አሁን እንደወደዳችሁ ተስፋ እናደርጋለን። በቀጣይ ባሪፍ ባሪፍ ሀሳብ ወደ እናንተ እንመለስላችኋለን። ዛሬ ለነበረን ቆይታ ይህንን ይመስል ነበር። እናት ፍቅርን ትንሽ አበሳጭተናታል እና ካሌባዬ ቸው ብላችሁ በአንተ ቤት ስለሆነ
እሺ እንግዲህ ውድ ቤተሰቦቻችን እንግዲህ ቤተሰቦቻችን ያው እንዲህ በሚገርም ሁኔታ እናት ፍቅርን በደንብ prank አድርገናት ጨርሰናል። ሌላ ጊዜ በሚገርም ሀሳብ በሚገርም prank ወደ እናንተ እንመጣለን። ለዛሬ ወዳችኋለሁ። ቻው።